በጠቅላይ ሚኒስትር ጽህፈት ቤት በየወሩ የሚዘጋጀው አዲስ ወግ አንድ ጉዳይ የውይይት መድረክ የህልውና ጥሪና ሀገርን የማዳን ርብርብ በሚል ርዕሰ ጉዳይ ላይ ሲካሄድ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሽብርተኛው የህወሓት ቡድን ሀገርን የማፍረስ እንቅስቃሴ ወደ ኋላ ረጅም መሰረት ያለው ነው ብለዋል።
የቅራኔው መሰረትም ኢትዮጵያዊነትን ማጥፋት፣ ኢትዮጵያ የሚል ስም መጥራት መጠየፍ፣ ኢትዮጵያውያን ወንድማማቾች በጋራ መኖር እንዳይችሉ የተለያዩ ነገሮች በመምዘዝ እንዲጣሉ፣ እንዲጋጩ፣ እንዳይተማመኑ፣ እንዳይዋደዱ የማድረጉ ጉዳይ ዋል አደር ያለ ችግር ነው። በኋላ ብዙዎቹን እያሳተፈ የሄደው እና የከፋው ቅራኔ ዘረፋ ነው። መሬት ይዘረፋል፣ ኢትዮጵያዊነት ይዘረፋል፣ ማንነት ይዘረፋል፣ ኢትዮጵያ ያላት ታሪክ ይዘረፋል። ይህ ደግሞ ብዙዎቹን ሰዎች እየነካ እያሳዘነ ሲሄድ ቅራኔውን ይበልጥ እያስፋፋው ሄደ። በዘረፋ ያልታጠረው ኃይል ያ ፍላጎቱን ለማሳካት በነበረው የተጋነነ ፍላጎት ግድያ፣ እስራት፣ እግር መቁረጥ፣ ሰው እንዲሰደድ ማድረግ፣ ሰው ከሀገሩ እንዳይወጣ ወደ ሀገሩም እንዳይገባ ማድረግ፣ እነዚህ ሁሉ አልሳካ ሲሉ የመጨረሻው triggering point ጥቅምት 24 እንደተገለጸው በሰሜን እዝ ላይ የተወሰደው እጅግ አስነዋሪ ጥቃት ነው።
አሁን ያለው ጦርነት በአውደ ውጊያ ብቻ የሚካሄድ ሳይሆን በከፍተኛ የፕሮፓጋንዳ ዘመቻም የተደገፈ ነው ይላሉ ጠቅላይ ሚኒስትሩ። የጦርነቱ ዋነኛ ተግዳሮት የጦር መሳሪያ ብቻ ሳይሆን ወሬም ጭምር መሆኑን በመጠቆም
ብዙ ጦርነቶች የማጭበርበር ውጤቶች እንደሆኑ ይነገራል። Typically ግን አሁን ኢትዮጵያ ውስጥ ያለው ጦርነት የማጭበርበር ጦርነት ነው። በሁሉም መልክ psychological warfare የሚካሄድበት ብቻ ሳይሆን አጭበርባሪነት የተሞላ የጦርነት ስርዓት ነው። ለምሳሌ ኢትዮጵያ ውስጥ በቅርቡ መፈንቅለ መንግስት ስለሚካሄድ ቶሎ ቶሎ እንውጣ ይላሉ አንዳንድ ኃይሎች። ኢትዮጵያ ውስጥ የሚፈነቀል መንግስት የለም። ይሄ መንግስት ህዝቡ ካልፈለገው ማንኛውም ሰዓት ሊያነሳው ይችላል እና እንደዚህ አይነት ወሬና ዘመቻ ተዉ ቢባሉ አይሰሙም። ሱዳን የሆነው ኢትዮጵያ ስለሚሆን ቶሎ ካልወጣን ይላሉ። የዚህ ጦርነት መሰረታዊ challenge ጥይቱ አይደለም፣ ወሬው ነው። ወሬው ግን የኢትዮጵያ ሕዝብ መለስ ብሎ ከታሪኩ እንዲገነዘብ የምፈልገው አሁን ያለንበት ጦርነት ባህሪ እንዳለ 1983 ኢትዮጵያ ተካሂዷል። ከአዲስ አበባ በ100፣ 150፣ 200 ኪሎ ሜትር radius literally ውጊያ አልነበረም። አዲስ አበባ ሳይደረስ 100፣ 200፣ 300 ኪሎ ሜትር ሲቀር የነበረው ፕሮፓጋንዳ ነው። እዚህ ያለውን መንግስት የሚያፍረከርክ ፕሮፓጋንዳ ነው። እና 83 የነበረው ዲዛይን የሰሩ ሰዎች ድጋሚ ዲዛይን ሰርተው በማሸበር የሚነቃነቅ መንግስት እንዳለ ማሰብ የለባቸውም። ህዝብ የመረጠው ካልፈለገውም ህዝብ የሚያወርደው፣ ህዝብ የሰጠውን አደራ ደግሞ ሲከውን የሚገጥመው ማንኛውም ፈተና ተጋፍጦ መስዋዕትነት የሚከፍል ኃይል መሆኑን ተገንዝበው አዳዲስ ታክቲክ፣ አዳዲስ ስትራቴጂ መቀየስ ይኖርባቸዋል። በዛኛው ስትራቴጂ ድጋሚ ስለማንሸወድ ማለት ነው።
ኢትዮጵያ አሁን የገጠማትን ተግዳሮት ተቋቁማ የምትሻገር ብትሆንም አሁንም ቢሆን ከጦርነቱ ጋር ተያይዞ ፈተናዎች አሉብን ያሉት ጠቅላይ ሚኒስትሩ፣
አሁን ያለንበት ፈተና ምንድን ነው ያለን እንደሆነ አንደኛው የወገንን መረጃ ማቀብ አለመቻል ነው። ሁሉ ተንታኝ፣ ሁሉ strategist፣ ሁሉ ጀነራል መሆን በሚያስብበት ሰዓት መረጃ ማቀበል ያስቸግራል። መረጃ በጦርነት ውስጥ በጣም ውድ ስጦታ ነው። ባልተገባ መንገድ የወገንን መረጃ ጠላት እንዲያገኝ ማድረግ ተገቢ አይደለም። ሁለተኛው አክሳሪው ጉዳይ የጠላት ፕሮፓጋንዳ ነው። ጠላት በጣም በውሸት የተካነ፣ ለመዋሸት ይሉንታ የሌለው፣ እምነት የሌለው ኃይል ነው። ቢዋሽ የሚጠይቀው የለም። ለዘረፋ ሲገባ ያዝኩ ቢል፣ ሲመታና ሲሸሽ tactical ነው ቢል የሚጠይቀው የለም። ያ moral value ያለው ኃይል ስላልሆነ፣ መንግስት ግን ለፕሮፓጋንዳ ብቻ ብሎ በየጊዜው የሚቀያየር ውሸት ህዝቡን መዋሸት ስለማይችል በ communication ስርዓት ውስጥ መንግስት ሲኮንና እንደዚህ አይነት ኃይል ሲኮን የራሱ difference እንዳለው መገንዘብና ፕሮፓጋንዳ መጠንቀቅ አስፈላጊ ነው። ከዚህ ደግሞ ትንሽ ከፋ የሚለው ነገር የእኛን ስትራቴጂ በሚዲያ መስማት የሚፈልገው ኃይል መስፋቱ ነው። ተነስተን እንደው ይሄ ነው ስትራቴጂያችን፣ ታክቲካችን፣ ውጊያው እንደዚህ ነው እንዲባል በጣም በርካታ ሰዎች demand ያደርጋሉ። አንዳንዶቹ እነዚሁ ኃይሎች ሆን ብለው አልተነገረም በሚል ይቀሰቅሳሉ፣ እኛ እናባዛዋለን። በሌላ መንገድ ደግሞ ካለመገንዘብ ሁሉን ነገር ለማወቅ የመፈለግ ነገርም አለ።
የኢትዮጵያ መንግስት ኢትዮጵያ እንደማትፈርስ ማሳየትን፣ የኢትዮጵያ አሸናፊነትን ማረጋገጥና ለኢትዮጵያውያን ሰላምና እፎይታን ማምጣትን ዋነኛ ግቦቹ አድርጎ እየሰራ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
የእኛ ግብ ምንድን ነው? አሁን ይህንን ፈተና overcome ብናደርግ ግቦቻችን ምንድን ናቸው የሚል ደግሞ ሀሳብ ቢነሳ የእኛ ግብ ኢትዮጵያ እንደማትፈርስ ለቅርብም ለሩቅም ጠላት ማረጋገጥ ነው። ሁለተኛው ኢትዮጵያ አትሸነፍም። ሽንፈትና ኢትዮጵያ አይተዋወቁም። ታሪካችን አይደለም ሽንፈት። የትኛውም ኃይል በኢኮኖሚ፣ በዲፕሎማሲ፣ በግጭት እርስ በርስ ሊያጋጨን ቢሞክር እኛ ከምን ጊዜውም በላይ አንድ ሆነን እናሸንፋለን። ኢትዮጵያዊነት አሸናፊነት መሆኑን ለዓለም በተግባር እናሳያለን። ሌላው ግባችን ለኢትዮጵያውያን ሰላምና እፎይታን ማምጣት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ያለውን ፈተና በመሻገር ኢትዮጵያን ጠንካራ ሀገር አድርጎ ለመገንባት ጭምር እንሰራለን ብለዋል።